የፌዴራል መንግስት ለሚያከናውናቸው መሰረተ ልማቶችና የማህበራዊ አገልግሎት ማስፋፊያ ስራዎች ንብረት የመገመት፣ ካሳ የመክፈልና የማስነሳት ስራ ሙሉ ለሙሉ ለክልል፣ ለወረዳና ለከተማ አስተዳደር ለመስጠት በስራ ላይ ያለውን አዋጅ ቁጥር 1161/2011 የማሻሻል ስራ የተጀመረው ከወራት በፊት ነበር። የሕዝብ ተወካዮች ምክር ቤት በማሻሻያ ረቂቁ ላይ ውይይት አድርጎ ለዝርዝር እይታ ለከተማ መሰረተ ልማትና ትራንስፖርት ጉዳዮች እንዲሁም ለሕግና ፍትህ ጉዳዮች ቋሚ ኮሚቴ መርቶ ነበር። ቋሚ ኮሚቴው የተመራለትን ረቂቅ አዋጅ ላይ ያቀረበውን የውሳኔ ሀሳብ ዛሬ ለሕዝብ ተወካዮች ምክር ቤት አቅርቦ ውይይት ከተደረገበት በኋላ በአራት ተቃውሞና በስድስት ድምፀ ታቅቦ በአብላጫ ድምፅ አዋጅ ቁጥር 1336/2016 ሆኖ ጸድቋል። በመድረኩም በአዋጁ ላይ የተደረጉት ማሻሻያዎች ለሚከፈለው ካሳ የሚውለው ገንዘብ የሚመደበው የፌዴራል መንግስት በየዓመቱ ለክልል ከሚመድበው የበጀት ድጋፍ እንዲሁም የካሳ ክፍያውን ታሳቢ ተደርጎ ለክልሎች ከሚመደበው በጀትና ከክልሉ ገቢ ይሆናል የሚለው እንደሚገኝበት የቋሚ ኮሚቴው ሰብሳቢ ሸዊት ሻንካ ገልጸዋል። በተጨማሪም ተመሳሳይ ፕሮጀክቶች በተመሳሳይ ወጪና ተቀራራቢ ጊዜ እንዲጠናቀቁ የሚያስችል አሰራር ያስቀመጠ አዋጅ እንደሆነም ተናግረዋል። የቋሚ ኮሚቴውን ሀሳብ ያደመጡ የምክር ቤት አባላት ለሚከፈለው ካሳ የሚውለው ገንዘብ የሚመደበው ከክልሎች በጀት ነው የሚለውን ሀሳብ የክልልና የፌዴራል ድርሻን ግልጽ ያደረገ አይደለምና ፍትሐዊነትን የማዛባት ስጋት አለበት የሚሉ ጥያቄዎችን አንስተዋል።
ክፍያውን ክልልና ፌዴራል በጋራ እንደሚከፍልም ተቀምጧል። ድርሻቸው ግልጽ አይደለም። ምን ያህል ድርሻ ፌዴራል፣ ምን ያህል ድርሻ ክልል የሚለው በግልጽ የተቀመጠ ስላልሆነ የሚያሻማ ሆኖ አግኝቼዋለሁና አስተያየት ቢሰጥበት። ከዚሁ ጋር ተያይዞ ፍትሐዊነትን አያዛባም ወይ? ቀደም ሲል ከለውጡ በፊት አንዳንድ አካባቢዎች በልማት በተለይ በመሰረተ ልማት የተበደሉ አካባቢዎች አሉ። ከለውጡ በኋላ በርከት ያሉ ፕሮጀክቶች፣ በርከት ያለ ቁጥር ያላቸው ፕሮጀክቶች ለእነዚህ አካባቢዎች እድል እንዲያገኙ ተደርጓል። ነገር ግን እነዚህ ፕሮጀክቶች በተለያየ ምክንያት ተቋርጠው ፍጻሜ አላገኙም። ስለዚህ ይህ አሰራር implement ሲደረግ ፍትሐዊነትን አያጓድልም ወይ የሚል ሀሳብ ማንሳት ፈልጌ ነው።
በተጨማሪም ረቂቅ አዋጁ በፌዴራልና በክልሎች ሕግ መቃረን ምክንያት ውሳኔ ያላገኙ ጉዳዮችን ከግምት ውስጥ ያላስገባ እንዲሁም የክልሎችንና የከተማ አስተዳደሮችን ሀሳብ ያላካተተ ነው የሚል ጥያቄ ቀርቦበታል።
ከዛፍ ጋር የተያያዘ የክልል rate ና የፌዴራል rate ባለመጣጣሙ ምክንያት እሱን በማጣጣም ሂደት ውሳኔ ያልተሰጣቸው ማህበረሰቦች በርካታ ነው። ለረጅም ጊዜ መሬታቸውን ለልማቱ ለቀው ማለት ነው። እና ስለዚህ አሁን ይሄ ውሳኔ ያላገኘ case ስለሆነ ይሄንንም ከግምት ውስጥ ያላስገባ ስለሆነ ይሄንን በምን አግባብ ነው ያያችሁት የሚል ሀሳብ ማንሳት ፈልጌ ነው። በመጨረሻ የክልሎች አስተያየት ምን ነበር? በዚህ ሀሳብ ተስማምተዋል ወይ? ምንድን ነው የእነሱ አስተያየት? አፈ ጉባኤ ጋብዛቸዋል፣ ከተማና መሰረተ ልማት ኃላፊዎችን ጋብዛቸዋል እና በዚያ ላይ የእነሱ አስተያየት ከግምት ውስጥ ገብቷል ወይ ይሄ ውሳኔ ሀሳብ ሲዘጋጅ የሚል ሀሳብ ለማንሳት ነው። አመሰግናለሁ።
አዋጁ የፌዴራል መንግስት በሚሰራቸው መንገዶች ላይ በካሳው ቅር የሚሰኝ አካል ካለ አሰሪ መስሪያ ቤቱ ባለበት ተገኝቶ ቅሬታውን ማቅረብ ይኖርበታል ይላል። ይህም የክልል ነዋሪዎችን ለእንግልት የሚዳርግና መብታቸውን የሚጋፋ ያደርገዋል ተብሏል። በተጨማሪም ብርና መሬት የሚለካበት መንገድ ተመሳሳይ ባለመሆኑ አዋጁ አብሮ ማደግን ታሳቢ ያደረገ መሆን ይገባዋል ተብሏል።
መሬት ዘላቂ ያለው continuity ያለው ሀብት ነው። ከአባት ወደ ልጅ፣ ከልጅ ወደ ልጅ ልጅ ብታለ ብር ግን ዛሬ የሚያልቅ ነው ብር። ስለዚህ ይሄ ዘላቂ ያለው ንብረት ሊደረግ የሚገባው ምንድን ነው? በመንግስትም ቢሆን ቢያንስ sustainable የሆነ economic ድጋፍ ያስፈልጋቸዋል። ለምን አንድ ኢንዱስትሪ ቢሰራ፣ አንድ ለህዝብ ጥቅም የሆነ ነገር ቢሰራ፣ ያ ነገር ላይ share መንግስት share ገዝተው በዛ መልክ ልክ compensation ቢሰጥ ከብር ይልቅ ማለት ነው። ብር ማለት እንዴት ጊዜ commodity ነው። Commodity እና ብርን compensate ማድረግ ትንሽ ፍትሐዊነቱ ላይ ጥሩ ነገር አይታየኝም።
ለተነሱ ጥያቄዎች ምላሽ የሰጡት በምክር ቤቱ የሕግና ፍትህ ጉዳዮች ቋሚ ኮሚቴ ሰብሳቢ እጸገነት መንግስቱ ቀደም ሲል የነበረው የካሳ ክፍያ ስርዓት ለብልሹ አሰራር የተጋለጠ መሆኑንና የልማት ተነሺዎች ተገቢውን ካሳ እንደማያገኙ ጠቁመው የተሻሻለው አዋጅ የመንግስትና የሕዝብ ሀብት እንዳይባክን የሚያስችል ነው ብለዋል። አክለውም አዲሱ አዋጅ በፍትህ ስርዓቱ ላይ የሚያመጣው ችግር እንደሌለና ተገቢ ካሳ ያላገኘ አካል እስከ ላይኛው የፍትህ ተቋም በመሄድ መብቱን ማስከበር እንደሚችልም ሰብሳቢው አስረድተዋል።
በትክክል ለመሰረተ ልማት ግንባታ ይዞታውን የሚለቀው የሚነሳው አካል በተገቢው መድረስ አልተቻለም። መሀል ላይ ሌሎች አካላት እየገቡ የካሳ አከፋፈል ስርዓት ምስቅልቅል እንዲወጣ እያደረጉ ያሉበት ሁኔታ ተመልክተናል። ስለዚህ ይሄን ስርዓት ማስያዝ እጅግ በጣም መሰረታዊ ጉዳይ ነው። እጅግ በጣም መሰረታዊ ጉዳይ ነው። በአጭር ጊዜ ውስጥ ይዞታው ለልማት የለቀቀ አርሶ አደራችን፣ ህዝባችን በወቅቱ ካሳ አግኝቶ በወቅቱ ተቋቁሞ ወደ ቀደመው የኑሮ ስርዓት ውስጥ እንዲገባ ማድረግ የሚችል ድንጋጌ ነው ይዞ የመጣው እንጂ ህዝባችንን የሚያመሰቃቅል አይደለም። ቀድሞ የህግ ክፍተት በመኖሩ ምክንያት ይሄንን ችግር በሚፈለገው ልክ manage ማድረግ ማስተዳደር ያልተቻለበት ሁኔታ ነበር የነበረው። ወዲያው ተገምቶ ወዲያው የሚከፈልበት ስርዓት አልነበረም። ይሄ እየተንዛዛ ችግር ፈጥሮ የነበረበት ሁኔታ ተመልክተናል። ስለዚህ ከፋዩም ገማቹም እዛው እንዲወርድ ስለተደረገ በዋናነት የሚጠቀመው ክፍያ የሚገባውና ካሳ የሚገባው ህዝባችንን በወቅቱ ይህንን ማግኘት እንዲችል የሚያደርግ ሆኖ ተመልክተነዋል።
በተሻሻለው አዋጅ የተፈጻሚነት ወሰን አዋጁ ከጸደቀ በኋላ ለሚሰሩት የካሳ ግመታዎችና ክፍያዎች ሲሆን፣ ቀደም ሲል የካሳ ግመታ ተሰርቶ ያልተከፈላቸው የልማት ተነሺዎች ግን በነባሩ አዋጅ እንደሚስተናገዱ ተገልጿል።